ቅዱስ ገብርኤል መጥቶ ለእመቤታችን ሲያበስራት ጸጋን የተሞላሽ ሆይ ደስ ይበልሽ ሲላት እግዚአብሔር ከዲያብሎስ ሰውሮበት ነበር፣ አላወቀም ነበር፣ ምንም አልሰማም። ቅዱስ አግናጤዎስ ምጥው ለአንበሳ የምንለው አባት ምን ይላል? የገብርኤልን ብስራት ባይሰውርበት ኖሮ ከሰይጣን ክርስቶስ መጸነሱን ቢያቅ ኖሮ ገና በጽንስ እያለ ለማጨናገፍ ይጥር ነበር ይላል። እና በደርግ ጊዜ አንድ አባት የሚገርማችሁ እየሰበኩ ህዝቡን ቃለ እግዚአብሔር እየሰበኩ ሲያስቸግሩ ባለስልጣኖች አሰሯቸውና ሁለተኛ እንዳይሰብኩ ደብድቧቸው ብለው ለወታደሮች አዘዙ። ከኔ ጋር ናችሁ? እና እኚህ ሰው ታሰሩ። ወታደሮቹ ምንም እንኳን ቢታዘዙም ካህን መደብደብ ይከብዳል አይደል? ስለዚህ በቃ የሆነ ጥፋት ሲያጠፉ ጠብቀን እንመታቸዋለን ብለው ሰበብ ፈለጉ። ከዛ ምግብ አቀረቡላቸውና ያው ካህን ቀርቶ ማንኛውም ክርስቲያን ምግብ ሲበላ ምን አድርጎ ነው? በቃ ሲያማትቡ እንመታቸዋለን፣ እንደበድባቸዋለን ብለው ምግብ አቀረቡላቸው። እኒህ ካህን ይገርማቸዋል፣ ርቧቸዋል፣ ቢበሉ ደስ ይላቸዋል፣ ግን መደብደብ አልፈለጉም። ዝም ብለው ምግቡን ያዩታል። ወታደሮቹ ዱላ የጠገበ ዱላ ይዘው ብሉ እንጂ ይሏቸው። ከዛ ካህኑ ምን አሉ? እኔ እኮ በላ ነበር፣ ግን ከዚህ ልብላ ከዚህ ልብላ ወይስ ከዚህ? ምን አደረጉ ማለት ነው? በመስቀል ላይ የተሰቀለው ክርስቶስ ከሚጠራባቸው ብዙ ስሞች አንዱ ቃል የሚለው ስም ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ስናነብ በመጀመሪያ ምን ነበረ ይላል? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይልና ከቁጥር 14 ላይ ያም ቃል ሥጋ ሆነ ብሎ ይናገራል። ከክርስቶስ ብዙ ስሞች አንዱ የእግዚአብሔር ቃል መባል ነው። ቃል የሚለው ስም የክርስቶስ ስም ነው። ስለዚህ ቅዱስ ጳውሎስ የመስቀሉ ቃል ብሎ ሲናገር መስቀል ላይ የተሰቀለው ቃል፣ መስቀል ላይ የሞተው ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱ ነገር የመስቀሉ ቃል የክርስቶስ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን ክርስቶስ የእግዚአብሔር ምንድን ነው? ኃይል ነው ማለት ነው። ክርስቶስ የእግዚአብሔር ኃይል ነው። ቅዱስ ገብርኤል ለእመቤታችን ሊያበስራት በመጣ ጊዜ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል ብሏት ነበር። የልዑል ምን ኃይል ተብሎ ይጠራል። ኃይሉ ለአብ ወጸጋ ዘአሕዛብ ይላል ቅዳሴያችን። የአብ ኃይሉ የአሕዛብ ጸጋ ተብሎ ክርስቶስ ይጠራል። ስለዚህ ቅዱስ ጳውሎስ የመስቀሉ ቃል ብሎ የጠራው የመጀመሪያው ራሱ አምላካችን ኢየሱስ ክርስቶስ ነው። መስቀል ላይ የተሰቀለው ቃል የክርስቶስ ነገር ለሚጠፉት ለአይሁድ፣ ለሚጠፉት ለግሪካውያን ሞኝነት ነው። ለእኛ ለምንድን ለክርስቲያኖች ግን ክርስቶስ የእግዚአብሔር ምንድን ነው? ኃይል ነው። ሰው በመሆኑ ኃይሉን የገለጠበት ነው ብላ ቤተክርስቲያናችን ትተረጉሟለች። እግዚአብሔር ለኖህ ምን ስራ አለው? መርከብ ስራ አለው። መርከብ ውስጥ ገቡ ከነ ቤተሰቡ። ኖህና ቤተሰቡ ከዚያ ከጥፋት ውሃ ተረፉ። አሁን ልጠይቃችሁ፣ ኖህና ቤተሰቡ የዳኑት በምንድን ነው? አይሰማም። በመርከብ። ያዳናቸው ማን ነው? ግን በምን ተጠቅሞ? በመርከቡ። ሌላ ልጨምርላችሁ። እስራኤላውያን ከግብፅ ባርነት ነፃ ወጡ። ከወጡ በኋላ ሊሄዱ ሲሉ መንገድ ላይ የኤርትራ ባህር ገጠማቸው። ባህሩ ካልተከፈለ ሊሻገሩ አይችሉም። እግዚአብሔር ለሙሴ አዘዘው። ሙሴ ሙሴ ሆይ ባህሩን በበትርህ ምታው አለው። መታው። ባህሩ ለሁለት ምን አለ? ተከፈለ። እስራኤላውያንም በደረቅ መሬት ተሻገሩ ይላል። እግዚአብሔር የተመሰገነ ይሁን። አሁን እስራኤላውያን የኤርትራን ባህር የተሻገሩት በምንድን ነው? መልሱ። በምንድን ነው የተሻገሩት? ባህሩን የከፈለው ምንድን ነው? በትር ነው። አንድ ልጨምርላችሁ። አንዲት ሴት 12 ዓመት ደም ይፈሳት ነበር ያለማቋረጥ። ታስታውሷታላችሁ። በወንጌል ምን አለች እቺ ሴት? የጌታን የልብሱን ጫፍ ብነካ እድናለሁ አለች። መጣች። ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፍ መታ ነካችው፣ ወዲያውኑ ደሟ ቀጥ አለ። ልብ አድርጉ። ምኑን ነክታ? ምኑን ነክታ?
ጨርቁን ብቻ ብነካ፣ አያችሁ፣ አንዳንድ ሰው እምነት አለው። ጨርቁን ብነካ፣ አሁን እኛ ጠበል እንኳን ስንጠጣ አንዳንድ ሰው ትንሽ ብጠጣ ድናለሁ ይላል። አንዳንድ ሰው ደግሞ በጀሪካን ሞልቶ ቁጭ ብሎ ፀሐይ የሞቀ ካልጠጣ ነቅሎ አያወጣልኝም ብሎ የሚያስብ ሰው አለ። በጥቂትም በብዙም ግን የሚያድነን ማን ነው? ቅዳሴ ጸበል እንኳን እኮ ሲቀዳለ ሙላልኝ የሚላለ፣ ለምን ትሰስታለህ? ሙላው እንጂ የሚላለ። በትንሽም በብዙም ግን የሚያድነን ማን ነው? መጣች፣ ነካችው፣ ወዲያውኑ ደሟ ምን አለ? ቀጥ አለ። ይቺ ሴት የዳነችው በምንድን ነው ብላችሁ መታ የነካችው ምኑ ነው? ጨርቁን ነው። ወደ ኦሪት ዘፍጥረት ልውሰዳችሁ። ኦሪት ዘፍጥረት ምዕራፍ 48 ላይ ያዕቆብ የተባለው ከሶስቱ አርእስተ አበው ከምንላቸው ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ሶስተኛው ያዕቆብ ነው። ያዕቆብ አንድ ቀን ካረጀ በኋላ ልጁ ዮሴፍ የልጅ ልጆቹን እንዲመርቅ አመጣለት ይላል ወደ አባቱ። አባቴ አንተ አርጅተሃል፣ መሞት አይቀርም። ከመሞት በፊት ሁለቱን ልጆቼን ባርክልኝ፣ ኤፍሬምና ምናሴን ባርክልኝ ብሎ ዮሴፍ ወደ አባቱ ወደ ያዕቆብ ልጆቹን ይዟቸው መጣ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። የአያት ምርቃት ያስፈልጋል አያስፈልግም? ትልቅ ነገር ነው። ሁለቱን ልጆቹን አመጣቸውና መርቅልኝ አለው ይላል። ያዕቆብ ምን አደረገ? እሺ አለና በቀኝ ወዳለው ልጅ የግራ እጁን፣ በግራ ወዳለው ልጅ ደግሞ የቀኝ እጁን ጫነባቸው ሊመርቃቸው ይላል። አሁን የማሳያችሁን ተመልከቱ። ይሄኛውን እጁን ወዴት አደረገው? ወደዚህ። ይሄኛውን እጁን ደግሞ የምን ምልክት ሰራ? ሰራና መመረቅ ጀመረ። ከክፉ ነገር ያዳነኝ እግዚአብሔር አለ። ከልጅነቴ ጀምሮ የጠበቀኝ እግዚአብሔር፣ ከክፉ ነገር ያዳነኝ መልአክ እነዚህን ብላቴኖች ይባርካል። ከክፉ ነገር ያዳነኝ ምን መልአክ? ቅዱስ ሚካኤል ይባርካችሁ ምዕመናን፣ ቅዱስ ገብርኤል ይባርካችሁ ይባላል አይባልም? ከመጽሐፍ ቅዱስ ነው ያገኘነው። ከክፉ ነገር ያዳነኝ መልአክ እነዚህን ሕፃናት ይባርካል። ኦሪት ዘፍጥረት ምዕራፍ 48 ላይ ሲባርክ እጆቹን አመሳቀለ ይላል። ሲያመሳቅል መጣና ያዕቆብ ዮሴፍ ምን አለው? ኧረ እጅህን አስተካክል፣ የበኩሩ ልጅ ይሄኛው ነውና ቀኝህን ማድረግ ያለብህ የበኩሩ ልጅ ላይ ነው፣ እባክህን እጅህን ወደ ነበረበት መልሰው አለው። ያዕቆብ ምን አለ? እማደርገውን እኔ አውቃለሁ አለ። እማደርገውን እኔ ምን እላለሁ? አውቃለሁ። ለምንድን ነው? መንፈስ ቅዱስ ገልጦለት ዛሬ በመስቀል እንደምንባረክ አስቀድሞ ትንቢት እየተናገረ ነው። ዛሬ አባቶቻችን ካህናት የሚባርኩን በምንድን ነው? በመስቀል ነው። አባቶቻችን ተክሊል ቢፈጽሙ አክሊሉን ይዘው እጆቻቸውን ያመሳቅላሉ። ከማን ያዩትን? ከያዕቆብ ያዩት። በመስቀል ምልክት ቡራኬ እንደሚሰጥ በኦሪት ዘፍጥረት ምዕራፍ 48 ላይ ተጽፏል። ትልን አሳ አጥማጆች ለአንድ ጉዳይ ይጠቀሙበታል። ለምን? አሳ ለማጥመድ እንደዚህ አይነት ቅርጽ ያለው hook ወይም መቃጥን እንለዋለን። እዚህ ውስጥ ትል ያስቀምጡና አሳ አጥማጆች ያቀርቡለታል ለአሳው። ትሉን ሲያይ አገኘው ብሎ ዘሎ ሲመጣ በመረቡ ምን ይሉታል? ያጠምዱታል። ትል የተባለ የክርስቶስ ትስብእቱ ነው፣ ስጋው። መቃጥን የተባለ ማጥመጃ የተባለው መስቀሉ ነው። መረብ የተባለ መለኮቱ ነው። ክርስቶስ መስቀል ላይ ተሰቅሎ አምላኬ አምላኬ ለምን ተውከኝ ሲል ሩቅ ብእሲ ነው፣ ተራ ሰው ነው ብሎ ስጋውን አይቶ ወደ መቃጥኑ ወደ መስቀል ሲቀርብ በመለኮቱ መረብነት አጥምዶ ነፍሳትን ነፃ ወጣቸው። እኔ ግን ትል ነኝ ሰው አይደለሁም ያለው ክርስቶስ መስቀል ላይ የሰራውን ስራ ለማሳየት ሊፈትነው ሲመጣ የመጀመሪያው ጥያቄ ምን መሰላችሁ? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች፣ የማን ልጅ ከሆንክ? ከሆንክ የሚለው ቃል ምን ያሳያል? ምን ያሳያል? የእግዚአብሔር ልጅ ነው ወይስ አይደለም ነው? ጥርጣሬ ነው። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርጋል። ክርስቶስ የእግዚአብሔር ልጅ ነኝም አላለው፣ አይደለሁምም አላለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ። አሁን ሰይጣን እየከነከነው ነው። የእግዚአብሔር ልጅ ነው ወይስ አይደለም እያለ ልብ አሉ። ክርስቶስ ተአምር ሲሰራ ሲያየው ይሄማ አምላክ ነው ይላል። ባህር ሲገስጽ ሲያየው አምላክ ነው ይላል። እንቅልፍ ተኝቶ ሲያየው ደግሞ አይ ይሄማ ተራ ሰው ነው ይላል። ሙት ሲያስነሳ ሲያየው አምላክ ነው ይላል። ሲራብ ሲጠማ ሲያየው ደግሞ አይ ይሄማ ሰው ነው ይላል። ያምታታንን ዲያብሎስ ክርስቶስ 3 ዓመት ሙሉ አምታታው በምድር ላይ ሲመላለስ ማለት ነው። አንዳንድ ሰዎች ያቃልላሉ። ምን ያደርጋል አንገት ላይ መስቀል ማድረግ ይላሉ። ዋናው ልብ ላይ ማሰብ ነው እንጂ ይላሉ። ልብ ላይ ማሰብ ጥሩ ነው፣ ጥሩ አይደለም?
ግን 24 ሰዓት መስቀሉን ማሰብ ይቻላል አይቻልም? ትችላላችሁ? 24 ሰዓት 24 ሰዓት መስቀሉን ስናስብ መዋል እንችላለን? 24 ሰዓት አንገታችን ላይ ማድረግ የምንችለው ነው የምናደርገው። ጌጣችን ውበታችን ምኑ ነው? መስቀሉ ነው። መስቀሉ ነው። አንዳንድ ሰው በጣም ይገርማል። መስቀል ስናደርግ ያቃልላል፣ ግን ሰፌድ ጀበና ምናምን ያደርጋሉ አንገታቸው ላይ ጌጥ እያሉ ማለት ነው። የእኛ ጌጣችን ምንድን ነው? መስቀል። ማተብ ሲደረግ እኮ ያሾፉ ነበሩ። ያዕቆብ ዘልበረድ የሚባል አባት ነበር። ይገርማቸዋል። ማተብ ያስጀመረው እሱ። ሰዎች ተጠምቀው ድጋሚ እየተጠመቁ አስቸገሩ፣ ክርስትና እየተነሱ እና ምልክት ለማድረግ አንገታቸው ላይ ማተብ ማሰር ጀመረ። በኋላ አንድ ሰው አንገቱ ላይ ክር ካለ ያመነ የተጠመቀ ክርስቲያን ነው መባል ጀመረ። ንጉሱ ይህን ሰማ። ይገርማቸዋል። ክርስቲያኖቹ ሁሉ አንገታቸው ላይ ክር አድርገው አየ። ሲያይ ጠራውና ያዕቆብ ዘልበረዲ ምንድን ነው ደግሞ ብለህ ብለህ ሰው ላይ እንደ ውሻ አንገቱ ላይ ክር ማሰር ጀመርክ? ውሻ ይመስል ለምንድን ነው ክር የምታስረው አለ። ያዕቆብ ዘልበረዲ ምን አለ? ልክ ነህ ንጉሥ ሆይ፣ እኔ ውሻ ነኝ። ውሻ ለጌታው ታማኝ ነው፣ እኔም ለክርስቶስ ታማኝ አገልጋዩ ነኝ። ክርስቶስ የሁላችን ምንድን ነው? ሊቀ ካህናት ነው። አንዳንድ ሰው ሊቀ ካህናት ማለት ሌላ ካህን አያስፈልግም ነው ብሎ ይተረጉማል። ምን አይነት ትርጓሜ ነው? ሊቀ ካህናት ማለት ምን ማለት ነው? የካህናት አቤት። ታዲያ ካህናት ከሌሉ ማን ላይ አለቃ ሊሆን? ክርስቶስ የካህናት አለቃ ነው። ራሱ ካህን ነው። ራሱ መስዋዕት ነው። ራሱ ደግሞ መስዋዕት ተቀባይ ነው። ሶስተኛው በመስቀል የተሰቀለው ለሰው ልጅ ያለውን ጽኑ ፍቅር ለማሳየት ነው። ምዕመናን፣ መስቀል ላይ መሰቀል ማለት የመጨረሻው ጽኑ ስቃይ፣ የመጨረሻው ጽኑ ውርደት ነው። አምላካችን ውርደቱን ነው ክብር ያደረገው፣ እርግማኑን ነው ክብራችን ያደረገው። ለዚህ ነው ቅዱስ ጳውሎስ እኛስ የተሰቀለውን ክርስቶስን እንሰብካለን። አይሁድ ክርስቶስ መሰቀሉን የእግዚአብሔር ልጅ ላለመሆኑ ማስረጃ አድርገው ያቀርቡታል። የእግዚአብሔር ልጅ ቢሆንማ አይሰቀልም ነበር ይላሉ። እኛ ግን የተሰቀለውን ማን እንሰብካለን? ክርስቶስን እንሰብካለን። ስለ ሁላችን በመስቀል ላይ ከፍ ብሎ ተሰቅሎ ከተዋረድንበት ከፍ ያደረገን አምላክ ስሙ የተመሰገነ ይሁን። ስለዚህ እጆቹን ዘረጋ። እጆቹን ሲዘረጋ እስራኤላውያን አማሌቃውያንን ድል አደረጉ። የእኛ ሙሴ ክርስቶስም እጆቹን በመስቀል ላይ ሲዘረጋ የአጋንንት ሰራዊትን ድል አደረጋቸው። ይህንን ለማሳየት ነው እግዚአብሔር በእውነት አስቀድሞ በቃሉ የተናገረው። አመስግኑት፣ ስሙ የተመሰገነ ነው። ስለዚህ መስቀል ገና ክርስቶስ ሳይሰቀልበት በፊት ውስጥ ውስጡም ሲመጣ ነበረ። በዓለመ መላእክት ነበረ፣ በዘመነ ነቢያት ነበረ። አሁን በአዲስ ኪዳን ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀልበት መስቀል ከበረ። ክርስቶስ እንደሚሰቀል ቀድሞ ነግሮን ነበር። ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሏል። ከምን ምን ያልኩ እንደሆነ ክርስቶስ ከምድር ከፍ ያለው መቼ ነው? ሲሰቀል ነው። አበባ ንቦችን እንደሚስብ የሁላችንን ነፍሳት ወደ ገነት የሳበው፣ የሁላችንን ነፍሳት ወደ ጽድቅ የሳበው ክርስቶስ መስቀል ላይ እጆቹን ዘርግቶ ሲሰቀል ነበረ። ክርስቶስ ለምን በመስቀል ተሰቀለ ለሚለው ሶስት ምክንያቶች ልንገራችሁና ትምህርታችንን እናበቃለን። አምላካችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ስለ ሶስት ምክንያት ነው። አንደኛ ዲያብሎስን በመስቀሉ ጠርቆ ከመንገድ ለማስወገድ። እስቲ ይህችን ቃል አብራችሁ ይበሉ። በመስቀሉ ጠርቆ ከመንገድ ሊያስወግደው። ቅዱስ ጳውሎስ ነው ያለው በቆላስይስ መልእክቱ ላይ ዲያብሎስን በመስቀሉ ጠርቆ ከመንገድ አስወገደ ይላል። ምን ማለት ነው ይሄ? በመጀመሪያ ምዕመናን እዚህ ላይ የምታስተውሉት እኛ የሰው ልጆች ከገነት የወጣ ነው በማን ምክር ነበረ? በዲያብሎስ ምክር ነው። ዕፀ በለስን ብትበሉ አምላክ ትሆናላችሁ በሚል እንጨት በልተን ነው ከገነት የወጣ ነው። ከዛፍ በልተን የወጣ ነው። እግዚአብሔር ደግሞ ለካሳን የመጣው። ስለዚህ በዛፍ ምክንያት የወደቀውን የሰው ልጅ ራሱ እግዚአብሔር በዛፍ ምክንያት ሊያድነው ፈለገ። እንጨት ላይ ተሰቅሎ ሊያድነን የፈለገው። ይህን ሲያደርግ ግን የዲያብሎስን ምክሩን አፈረሰበት። ዲያብሎስ እንደ መስቀል የሚጠላው ነገር የለም። ምዕመናን እየሰማችሁ ነው። መስቀል በጣም ይጠላል። ለምን እንደሚጠላ ልንገራችሁ። ዲያብሎስ በመጀመሪያ አምላክ ሰው ሲሆን የአምላክን ሰው መሆን አላወቀም ነበር። የሰማነው በልቡናችን ያሳድርልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.